ኢየሱስ ብላችሁ ለመናገር እንዳያሸማቅቋችሁ። ገብቷችኋል አይደል? ብልግናው አደባባይ በወጣበት፣ ሰዎች ክፉ ነገር ለመናገር ቲክቶክ ከፍተው አፋቸውን በሚከፍቱበት በዚህ ዘመን፣ የዘረኝነት አጀንዳ ምድሪቱን በተቆጣጠረበት፣ ሰው በብሔር በብሔር እየተከፋፈለ ብዙ ነገር በሚልበት በዚህ ሚዲያ ላይ ኢየሱስ ብላችሁ ስትናገሩ እንዳያሸማቅቋችሁ። ስም ተጠርቶ ከሰራ የሚሰራው ይሄ ስም ብቻ ነው። እስቲ ሁላችሁም ኢየሱስ ብላችሁ ጻፉ። ይሄን ስም ሰይጣን የማይችለው ስም ነው። ክፉዎች ሊቋቋሙት የማይችለው ስም ነው። ደጋሚ የማይደግምበት ስም ነው። ብሉይ ኪዳን የተጻፈለት ስም ነው። ነቢያት የታረዱለት ስም ነው። ይሄ ስም ሐዋርያት የኖሩለት ስም ነው። የቀድሞ አባቶቻችን ወስነው የኖሩለት ስም ነው። ይሄ ስም ኢየሱስ የሚለው ስም። የሚገርማችሁ ነገር በጣም ብዙ ጠንቋዮች፣ ብዙ መተተኞች በተለያየ ስም ሊደግሙ ይችላሉ። ኢየሱስ በሚባለው ስም ግን አይችሉትም። ምክንያቱም በሰማይና በምድር መካከል፣ ከሰማይ በታች፣ ከምድር በላይ፣ ከምድርም በታች የተሰጠ ሌላ ስም ስለሌለ ይሄ ስም ሁልጊዜ መነሳት ያለበት ስም ነው። በነገራችን ላይ እንደው አንዳንዴ ልማድ እየሆነብን ለወደቀ ብርጭቆ ለፈሰሰ ውሃ እንጠራዋለን እንጂ ይሄ ስም የሚጠራበት ቦታ አለው። ይሄ ስም ሲጠራ የሚሰራ ነው። ወገኖቼ፣ ስም ተጠርቶ ከሰራ የሚሰራው ይሄ ስም ብቻ ነው። አንዳንዴ ታውቃላችሁ፣ እህቶች የባላቸውን ስም፣ ልጆች የአባታቸውን ስም፣ የተለያየ ስም ይጠራሉ። አባዬ ድረስልኝ ይላሉ። አባዬ ምን ያህል ይደርሳል ለእናንተው ትቻለሁ። እማዬ ድረሽልኝ ይባላል። ግን እማዬ ምን ያህል ትደርሳለች ለእናንተ ትቼላችኋል። ኢየሱስ ስትሉ ግን ኢየሱስ ጌታ ነው። እስቲ አሜን በሉ እባካችሁ። ኢየሱስ ብላችሁ ለመናገር እንዳያሸማቅቋችሁ። ገብቷችኋል አይደል? ብልግናው አደባባይ በወጣበት፣ ሰዎች ክፉ ነገር ለመናገር ቲክቶክ ከፍተው አፋቸውን በሚከፍቱበት በዚህ ዘመን፣ የዘረኝነት አጀንዳ ምድሪቱን በተቆጣጠረበት፣ ሰው በብሔር በብሔር እየተከፋፈለ ብዙ ነገር በሚልበት በዚህ ሚዲያ ላይ ኢየሱስ ብላችሁ ስትናገሩ እንዳያሸማቅቋችሁ፣ እንዳትሸማቀቁ። ደጋግሜ ነው ምለው፣ ደጋግሜ ነው ምለው፣ አትፍቀዱላቸው። ኢየሱስ ብላችሁ ስትናገሩ፣ ያ እናንተ ኢየሱስ ብላችሁ ስትናገሩ በተለያየ ስም ሐሰተኛ፣ ሌባ፣ አጭበርባሪ ምናምን በሚል ተልካሻ ምክንያት አንድ ሰው የሆነ ነገር ሊሆን ይችላል። የዛ ሰው ድካም ነው። ኢየሱስ ለማለት ግን እንዳትሸማቀቅ። ሰው ስለ ሴክስ፣ ስለ መጠጥ ለማውራት ብልግና አደባባይ በወጣበት በዚህ ዘመን ኢየሱስ ስትል ግን ሊያሸማቅቁ ይሞክራሉ። እንዳትሸማቀቅ። ለምሳሌ ከጥቂት ጊዜ በፊት ቲክቶክ የሚባል እንደዚህ የምንጠቀመው account አልነበረም። ሰው ቲክቶክ ከፍቶ፣ account ከፍቶ በቃ አፉን መክፈት የቻለበት ጊዜ ነው። እንደውም ፌስቡክ ላይ ብዙ ያው መጽሐፍ እንጂ እንደዚህ live የሚለው ነገር ብዙ አልነበረም። ግን አሁን ሁሉም account ይከፍታል፣ በሚያውቃት ልክ አፉን ይከፍታል። እንደዚህ አይነት ዘመን ላይ ነው ያለነው። ይሄ ዘመን የመሳፍንት ዘመን ነው የሚመስለው። Specific አድርጌ ደግሞ ልናገረው ካልኩኝ ሃይ ባይ የሌለበት፣ ተው የሚል የሌለበት፣ ማን ማንን ይሰማል? እስቲ ንገረኝ። ማን ማንን ይሰማል? ሁሉም እኮ የየቤቱ አለቃ ነው። ሁሉም የየሰፈሩ አለቃ ነው። ሁሉም የየሰፈሩ ጀግንነት ማሳየት የሚፈልግ ነው። ማን ማንን ይሰማል? እስቲ ንገረኝ። ማን ማንን ይሰማል? የትኛው ፓስተር፣ የትኛው ነቢይ፣ የትኛው አገልጋይ፣ የትኛው ሰው ነው ከበላይ ያለውን የሚሰማው በዚህ ዘመን? ንገረኝ። ማን ማንን ይሰማል? የቱ ነው አዋቂ? የቱ ነው የተማረ? የቱ ነው ያልተማረ? የቱ ነው ሞኝ? የቱ ነው ብልጥ? ንገረኝ እስቲ። ማን ነው? ማን ነው ብዙ ተከታይ ያለው ወይስ ትንሽ ተከታይ ያለው? እንደው ድምፁን አወፍሮ የሚመጣ ወይስ ደግሞ በቀጭን ድምፅ የሚመጣ? ወንድ ወይስ ሴት? ወጣት ወይ ትልቅ? ሽማግሌ ወይስ ምን? ሁሉ እኩል የሆነበት፣ ሁሉ እኩል የሆነበት። ሰው እኮ ዘንድሮ ቁጭ ብሎ አያስብም። አሁን በቃ የሆነች ነገር ካሰበ ሚዲያ ላይ ነው ይዟት የሚመጣው። ሰው አሁን ለግሉ የሚያስበው ነገር እየጠፋ እየመጣ ነው። እየሰማችሁኝ ነው ማወራውን ነገር? ሰው ሚስጥር የሚያወራውን፣ ቤቱ የሚያወራው ሚስጥር ቶሎ ብሎ አደባባይ ይዞ የሚወጣበት፣ ብልግናውን አደባባይ ይዞ የሚወጣበት፣ ውርደቱን አደባባይ ይዞ እንደ ክብር የሚወራበት። By the way አሁን እዚህ ጋር ትንሽ ሰው ነው አለ እየተከተለኝ ያለው። ስለ አንድ ሰው አሁን ማውራት ብንጀምር፣ ሶስት ሰው አስገብቼ ስለሆነ ሰው ማውራት ብንጀምር፣ ስለሆነ ብሔረሰብ ማውራት ብንጀምር፣ ስለሆነ ፖለቲካ ማውራት ብንጀምር፣ ወንድሜ አንድ ነጥብ ምናምን ይገባላል። ተደርድሮ ሊሳደብ ይገባል። በቃ ስራዬ ብሎ ሊናገር ይገባል። ከዚያ ክፉ የሚናገር፣ ብልግና የሚናገር ሰው በቃ እንደ ጀግና ይቆጠራል። ሃይ ባይ በሌለበት በዚህ ዘመን church ብትቀሪ ብትሄጂ፣ ብትሰብኪ ባትሰብኪ፣ ብትዘምሪ ባትዘምሪ፣ ብታመልኪ ባታመልኪ፣ ብትጸልይ ባትጸልይ፣ ማን ምን ያደርግሽ? ብልግና ብታወሪ እናትሽ ምን ታደርግሻለች? ብልግና ብታወራ አባቴ ምን ይለኛል? አያቴ ምን ይለኛል? አጎቶቼ ምን ይሉኛል? እፍረት የጠፋበት ዘመን ላይ ቀን ሳለ የላካችሁን ነገር ልታደርጉ እግዚአብሔር ይናገራችኋል። ዛሬ ማይታፈርበት ዘመን ላይ ቢያንስ እግዚአብሔር በሕይወትሽ ያለውን አጀንዳ ልትፈጽሚ ተነሽ። ማንም ምን ሊያደርገኝ ይችላል ብለሽ ምንም በማይሰማ በዚህ ዘመን ላይ እግዚአብሔር በሕይወትሽ ያስቀመጠውን አጀንዳ ለመፈጸም ተነሺ። እግዚአብሔር ይናገርሻል። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። እግዚአብሔር የሚፈራበት፣ ሙሴ የሚታፈርበት፣ አንተ ተናገረን እግዚአብሔር አይናገረን የሚባል ዘመን አልፎ የኢያሱ ዘመን መጣ። የኢያሱ ዘመን ሲመጣ ደግሞ እግዚአብሔር ከሙሴ ጋር እንደሆኑ ከአንተ ጋር እሆናለሁ ብሎ አስኬደው። ጥሩ ከነአን ገቡ። ማርና ወተት ወደሚያፈሰው ምድር ገቡ። It's fine፣ በጣም ደስ ይላል። ህዝቡ ከረሃብ አረፈ። እንደባለፈው መና መጠበቅ ቀረ። የምድሪቱ ፍሬ በሉ። ማርና ወተት ያፈሳል። እኔ ልንገራችሁ፣ እነግርሻለሁ፣ 1 ብር 10 ሳንቲም ብርቅሽ ሆኖ፣ አንድ ጫማ መቀየር ብርቅሽ ሆኖ፣ አንድ ሱሪ መቀየር ብርቅ ሆኖ በነበረበት በዚያ ጊዜ ኢየሱስ ኢየሱስ ብለህ ዛሬ ልብስ በቀየርክበት፣ account በገንዘብ በተሞላበት ጊዜ ላይ እግዚአብሔር በሕይወት ያለውን አጀንዳ እየጣልክ ወንድሜ ዛሬ እግዚአብሔር ይናገርሃል። ብርቅሽ የነበሩ ነገሮች፣ የዛሬ 10 ዓመት የነበረሽን ጸሎት እግዚአብሔር ሲመልስ፣ የዛሬ 20 ዓመት የነበረሽን ጸሎት እግዚአብሔር ሲመልስ፣ ያ የነበረህን ነገር እግዚአብሔር ሲመልስ፣ አሁን እጅ ላይ ሲሞላ፣ መስጠት ሲጀምር፣ ማግኘት ሲጀምር፣ ጥሩ በልተህ ስትውል፣ ሰውነታችን ሲቀየር፣ የጣላችሁትን አጀንዳ ዛሬ እግዚአብሔር እንድታነሱ፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል የሚለውን እንድታስታውሽ እግዚአብሔር ዛሬ ይናገርሻል። እግዚአብሔር ትናንትናን ያስረሳው እግዚአብሔርን እንድትረሳው ሳይሆን እንድታመሰግነው ነው። ቁሳቁስ አግኝተህ እግዚአብሔርን ብታጣ ምን ያደርግልሃል? ውጭ ሀገር አግኝተሽ እግዚአብሔርን ብታጪ ምን ያደርግልሻል? ትዳር አግኝተሽ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ይላል። ኃይለኛ ተናጋሪ ብትሆኚ፣ የ TikTok followers 1 ሚሊየን፣ 2 ሚሊየን፣ 3 ሚሊየን ቢኖርሽ፣ ነገር ግን ትናንትና ጭቃ ላይ እያለሽ ማንም ሳያውቅሽ filter መጥቶ ፊታችንን ሳያስተካክለው፣ filter የሚባል ነገር መጥቶ ፊታችንን ሳያወዛው በፊት ያኔ ኢየሱስ ኢየሱስ ያልሽውን ኢየሱስን ጥለሽ ዛሬ የሰበሰብሽው ነገር ምን እረፍት ሰጠሽ? ምን እረፍት ሰጠ? ስንቶቻችሁ ሚዲያ ላይ ውላችሁ፣ ሚዲያ ላይ ተናግራችሁ፣ ሚዲያ ላይ ብዙ ነገር ሆናችሁ ስትመለሱ የስንቶቻችሁ ውስጥ ደስተኛ ሆኖ ተኛችሁ ማታ? የስንቶቻችሁ ውስጥ እረፍት አግኝቶ ተኛችሁ? የስንቶቻችሁ ውስጥ ሰላም ይሰማዋል ዛሬ? ንገረኝ፣ መልስልኝ። የስንቶቻችሁ ውስጥ ሰላም ይሰማዋል? የስንቶቻችሁ ውስጥ አይወቀስም ወይ? የስንቶቻችሁ ውስጥ እረፍት አላጣም ወይ? እፎይ የምትለውን ነገር አላጣም ወይ? የሆነ ነገር እንደተወሰደብህ አይሰማህም ወይ? የኔ ወንድም፣ የሆነ ነገር እንደተወሰደብሽ አይሰማሽም ወይ? የኔ እህት፣ ምን ይጠቅማል? አሁን አንተ ባለበት ሁኔታ ትጥሳለህ፣ ትወጣለህ፣ ትጠረምሳለህ ብዬ ያ የዛሬ 10 ዓመት እኮ ካለኸው ነገር ጠርምሰሃል። የዛሬ 10 ዓመት ካለንበት ህይወት እኮ ጥሰናል። የዛሬ 5 ዓመት ያቃተንን ነገር ዛሬ እያገኘነው ነው። ቀሎልናል። በጣም ብዙ ነገር ቀሎልናል። በጣም ብዙ ነገር እኮ በጣም easy ሆኖ እጃችን ላይ ገብቷል። ግን ክቡር የነበረው ነገር ከእጃችን ወድቆ ስንቶቻችሁ ደስተኛ ናችሁ? ስንቶቻችሁ ውስጣችሁ እርፍ ይላል? የግላችሁን ድካም አይደለም እያወራ ያለሁት። ድካሜን እግዚአብሔር ያውቀዋል። ድካምህን እግዚአብሔር ያውቀዋል። እሱን አይደለም እያወራ ያለሁት። በነገራችን ላይ ባላችሁበት ድካም እንድትወቀሱ አይደለም እያልኳችሁ ያለሁት። እግዚአብሔር በሕይወታችሁ ያለውን አጀንዳ ስታችኋል ወይስ አልሳታችሁም ነው ጥያቄ። ድካምማ በእግዚአብሔር ምሕረት ነው የምናልፈው። ትልቅ ቁም ነገር ልንገራችሁ። የምትሄዱበትን መንገድ እስካልሳታችሁ ድረስ ብትደክሙም መንገዱ ያደርሳችኋል። በደንብ ስሙኝ። የምትሄጅበትን መንገድ እስካልሳትሽ ድረስ የምትሄጅበት መንገድ ትክክል ከሆነ መንገዱ ያደርስሻል። ይመሻል፣ የጊዜ ጉዳይ ነው እንጂ ትደርሻለሽ። የምትሄጂውን መንገድ ስተሽ ግን ወደ ሌላ መንገድ ገብተሽ ከሆነ ግን ወደ ኋላ እስካልተመለስሽ ድረስ፣ ያንን መንገድ እስካልያዝሽ ድረስ ግን አትደርሽም። ርቀሽ ልትሄጂ ትችያለሽ። ወደ ኋላ የምትመለሽበትን መንገድ ታርቂዋለሽ እንጂ፣ ብታረዝሚው እንጂ እግዚአብሔር ወዳየልሽ አጀንዳ አትደርሽም። ባል አግኝተሽ፣ ሚስት አግኝተህ፣ ዶላር እጅ ገብቶ አጀንዳ ሳትክ፣ ቆንጆ መብላት ሲጀምር ሳትከው፣ አጀንዳህን፣ ዓላማህን፣ መንገድህን ሳትከው፣ ምን ይመስልሻል? እግዚአብሔር በአንቺ ህይወት ያለው አጀንዳ ምን ይመስላል? ምን ይመስላል? እግዚአብሔር በአንተ ሊሰራ የሚፈልገው ነገር ምን ይመስላል? ታውቃላችሁ፣ ትምህርት ስንማር አንዳንዶቻችን የተማርነው ወላጆቻችን ስለፈለጉ እንደሆነ እንዳትረሱ። ወላጆቻችን ደስ እንዲላቸው ትምህርት ቤት ሄደን ውለን የመጣንባቸው ቀናት እንደነበሩ እንዳትረሱ። ለወላጆቻችን ደስታ ኋላ ነው የገባን። ያኔ daddy ለካ እንደዛ ሲቆጣኝ የነበረው ለዚህ ነበር ያለው ኋላ ነው። ግን ሕፃን ሆነን እያለን ወላጆቻችን እንዳይከፋቸው ወይም ደግሞ በወላጆቻችን ቁጣ ትምህርት ቤት ሄደን ውለን የመጣንባቸው ቀናት አሉ። ብዙ ናቸው። ልክ አይደለም? ብዙ ናቸው እኮ። ወንድሜ ምን ይለኛል ብላችሁ ልታደርጉ ያሰባችሁትን ብዙ ክፋት የተዋችሁበትን ጊዜ እንዳትረሱ። ኧረ እኛ ቤተሰብ እንደዚህ አይነት ነገር አልተለመደም ብላችሁ ለቤተሰብ ብላችሁ፣ ለቤተሰብ ብላችሁ፣ ለቤተሰብ ብላችሁ የተዋችኋቸው ብዙ ነገሮች እንዳሉ አትርሱ። ዛሬ ልባርካችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በሕይወታችሁ ካስቀመጠው አጀንዳ ጋር መገናኘት ይሁንላችሁ።